ዛሬ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት ከ45 የግድቡን ከፍታ አልፎ ውሃው መፍሰስን ጀምሯል። ሶስተኛው ሙሌታችን በድል ተጠናቋል። ተመልካቾች፣ ጉባ በደስታ ሲቃ እያነባች ነው ብሏል ጌትነት አለማው ጥሩነህ መረጃውን ሲያጋራ። እውነት እውነት እላችኋለሁ፣ ባለፉት 11 ዓመታት ሲሚንቶ በውሃ ብቻ ሳይሆን በኢትዮጵያውያን ደም ጭምር እየተቦካ ግንባታው እየተከናወነ ያለው የታላቁ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት በመጠናቀቁ የግድቡ ሰራተኞች በደስታ ሲቃ እያነቡ ነው ብሎናል። የሶስተኛው ዙር የውሃ ሙሌት መጠናቀቅ ግድቡ ራሱን በራሱ የሚከላከል የውሃ ኒውክሌር ቦምብ እንዲታጠቅም አስችሎታል በማለት በግንባታው ፍጻሜ የደመኛ ጠላቶቻችን ተላላኪ በሆኑ ታጣቂዎች የተገደሉ የትራንስፖርት ሰራተኞችን ጨምሮ በግንባታው ሂደት እየተሳተፉ ሕይወታቸው ያለፉ እንቁ ኢትዮጵያውያን ስማቸው በክብር ተጽፎ ለመጪው ትውልድ ይተላለፋል። ህዳሴን ታሪክ የሚያደርግ አዲስ ህዳሴ ከፊታችን ነው ብሏል ጌትነት አለማው። ተመልካቾች።